السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ነው? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ አማን። እናንተም ጋር ሰላማችሁን አላህ ያብዛልኝ። ዛሬ እንግዲህ በሌላ ርዕስ መጥቼላችኋለሁ እና subscribe፣ like፣ share፣ comment አድርጎ የተሰማችሁን ስሜት እላችኋለሁ ውዶቼ። እንግዲህ ከሰው ሀገር ወጥተን ከመቅረት አላህ ይጠብቀን يا ربي። إنا لله وإنا إليه راجعون። ወንድማችንን ሰይድን አላህ ጀነተል ፊርዶስ ይወፍቀው። ለቤተሰቦቹ ደግሞ ትልቅ ሰብር አላህ ይወፍቃቸው። ለሱ አላህ سبحانه وتعالى በተመረጠች ውብ በሆነችው ጀነተል ፊርዶስ አላህ ይወፍቀው يا ربي። ብዙዎቻችን የሰው ሀገር መተን ወይ እንመለሳለን ወይም ደግሞ እንቀራለን ማለት ነው። የሰው ሀገር ሁሌም የሰው ሀገር ነው። በነገራችን ላይ አላህ ቀደና ቀደሩን ቀናችሁ ይሄ ነው ብሎ ቀደና ቀደሩን ቅርብ ሲያደርግብን ነው ወተን ስንመለስ የምንቀረው ማለት ነው። አላህ ጀነተል ፊርዶስ ይወፍቀው يا ربي። ሁላችንም እዛ ሄጅነንና እንሄዳለን። ያው ነገሩ በጣም ቢያሳዝንም በአላህ ስራ ደግሞ እጅ መክተት አንችልም ማለት ነው። አላህ ስብሐነ ወተዓላ ጀነተል ፊርዶስ ይወፍቀው يا ربي። ለሱ ጀነተል ለቤተሰቦቹ መጽናኑ አላህ ይወፍቃቸው። እንግዲህ እንዳያችሁት ወይም ደግሞ social media ላይ የተራገበው የሚቆየው አንድ ቪዲዮ አለ እና በጣም ተቀባብሎኛል በሽታ፣ መጀመሪያ ኮሮና፣ ከዛም በኋላ ጥርስ ህመም፣ ከዛ በኋላ እጅና እግሬ ማለት ሆዴና እግሬ አብጠዋል ያለ ነው። እሱን ደግሞ ብዙ ሰው ያቀባበለው ነው ማለት ነው። በነገራችን ላይ ይሄ ቪዲዮ የቆየ ነው፣ የቆየ ቪዲዮ ነው። አሁን በሞተ ጊዜ የሚወጣው ማለት ነው። እኛ ብዙዎቻችን መጀመሪያ ያ ሰው ሳይቀደም በፊት መድረስ ሲገባን ከተቀደመ በኋላ ደግሞ ወደዛ ወደዛ ማረጋገቡ ይሄ የተሻለ ነው ብዬ አላምንም። ምክንያቱም መጀመሪያ ጊዜ ይህንን ነገር በሚያወራ ጊዜ አለነለህ የሀገሬ ልጅ ብለን የምንጠጋው ነገር ቢሆን አሪፍ ነበር። አሁን ደግሞ አላህ ቀድና ቀደሩ አድርጎ አላህ ወስዶታል። አላህ በዚች ቀን ብሎታል። ይሄንን ኢማም ደግሞ ሰበብያ አድርጎበታል። አሁን ደግሞ ይሄ ማራገቡ እንትን ነው ብዬ አላምንም፣ ተመራጭ ነው ብዬ አላምንም። ምክንያቱም ወይም ደግሞ social media የሚጠቀሙ ቤተሰብ ሊኖረው ይችላል። ያ ቤተሰብ ደግሞ ብዙ ስሜታዊ ውስጥ ነው የሚሆነው። ለምን ቪዲዮ የቆየ ሲታይ ጊዜ አሁን አይደለም እንግዲህ ልጁ ከሞተ በኋላ ነው ነገሩ የወጣውና አሁንም እንደዛ ነው። ቤተሰቡ አሁን social media የሚጠቀም ቤተሰብ ባይኖረው በሚቀጥለው ደግሞ ያው ሲያድግ እንዳያችሁት ነው። ትንሹም ትልቁም አለጦል ወደ እንትን ነው የሚሄደው፣ ወደ ሚዲያ ነው የሚሄደው። በዛ ሰዓት ይታያል። በዛ ሰዓት ያው የቆየ ረብሻል ማለት ነው። ምክንያቱም ሰው አድርጎ ሳይሆን ነገሩን አላህ ነው ያደረገው። በአላህ ስራ ደግሞ እጅ መክተቱ የተሻለ ነው ብዬ አላምንም። ዩቱበሮቹም ሆን ቲክቶከሩም ምናምን ነገር ሆን ብዙ በናራግብ የተሻለ ነው ባይ ነው። ልጁ አላህ ጀነተል ፊርዶስ ይወፍቀው። አላህ ወዶ መርጦ ወስዶታል። እኛ ለአላህ ንብረት ሆነን በፈለገን ጊዜ መውሰድ ይችላል። ስለዚህ በሱ መግባት አለ ብዬ አላምንም። መጀመሪያ ወይ ያ ሰው ሳይቀደም በፊት መድረስ ነበረብን፣ ሰበቡን ማድረስ ነበረብን። ከዛም በኋላ ደግሞ ማሽቃበጡ ይሄ የተሻለ ነው ብዬ አላምንም። ምክንያቱም አሁን subscribe እና follow ፈልገን ነው እንጂ ለልጁ ቀንተኖ አይደለም። ቢንቀነው ኖሮ ከገባነ በኋላ በቃ ያው ቪዲዮ ስንሰራ ዱዓ ማድረግን አለብን እንጂ ማልቀሱ ወደዛ ወደዛ ማቀባበሉ ይሄ እንትን ነው ብዬ አላምንም እና በጣም ያስጠላል። ብንቆጠብ ይሻላል ባይነኝ ማለት ነው። በብዙ ነገሮች መዘፈቅ መዘፈቅ ስራችን ይሄ ሆኗል። ብቻ አላህ ሂዳያ ይስጠን። አላህ ጀነተል ፊርዶስ ይወፍቀው። ሁላችንም እዛ እንሄዳለን እና በአላህ ስራ እጅ መክተትም የለብንም እላችኋለሁ ውዶቼ። ወጥተን ከመቅረት አላህ ይጠብቅን። የሰው ሀገር ኖሮ መጨረሻው ይሄ ነው። ዱዓ ያደረግን አላህ በቀጠረው ጊዜ ያው ቀናችን ሲደርስ መሄዳችን አይቀርም። ስለዚህ ለሞተው ጀነተል ፊርዶስ ላለው ደግሞ አላህ ሀያቱን ኸይር ስራ የምንሰራ አላህ ያደርገን يا ربي።
ይሄን ይመስለኛል። ብቻ እኔ የተሰማኝ ነው ያወራሁት። ብዙም ለምን ላውራ ወይም ደግሞ ቪዲዮም ልሰራ አልፈለግኩም። ምክንያቱም ሲራገብ ስላየው በጣም ያስጠላል። በቃ አንድ ሰው ከሆነ በኋላ ካለፈ በኋላ ብዙ ማውራት ይሄ እንትን ነው ብዬ አላምንም ማለት ነው። ስለዚህ ብንቆጠብ ይሻላል። ማልቀሱ ይሄ ፋይዳ አለው ብዬ አላስብም። ለሱ ዱዓ ማድረግ ብቻ ነው። ስለዚህ ዱዓ እናድርግለት። አላህ ጀነተል ፊርዶስ ይወፍቀው። ከሱ የበለጠ ነገር የለምና ዱዓ እናድርግላት እላችኋለሁ። ብቻ ከባድ ነው የሰው ሀገር ወላሂ በጣም ከባድ ነው። በጣም ማለት ነው። በጣም እኔም ራሴ ቪዲዮን ሰምቼ ብቻ አላቅም። ከባድ ነው። ከባድም ቢሆን ደግሞ የሰው ሀገር ነው እና ያው አምነን ወደን መርጠን ነው የገባነበት የሰው ነገር መጣነበት። አሁን በዚህ ጊዜ ደግሞ በጣም የሚያስጠላ ሰዓት ነው። ምክንያቱም በታመምነ ጊዜ አለጦል የምንገባበት ሰዓት ጊዜ አይደለም። ምክንያቱም ኤምባሲዎቻችን ራሱ በጣም ያቀራሩ ነው በሀገራቸው ልጆ።